የትኛውም ውሻ ለባለቤቱ ታማኝ ነው። ሁሌም ቢሆን ባለቤቱንና ቤቱን ለመጠበቅ ዝግጁ ነው። ለማዳ እንስሳቶች ከሚባሉትም በታማኝነት አንደኛ ላይ ያለው ውሻ ነው። ለማንኛውም ይህንን ያላቸው ታማኝነት ምን ያህል እንደሆነ ዛሬ በዚህ ቪዲዮ ታረጋግጣላችሁ። ወደ ቪዲዮ ከመሄዳችን በፊት ግን ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ ብያለሁ። በዚህ ቻናል እንደሚታወቀው አስገራሚ የሆኑ ታሪኮች፣ ክስተቶች፣ ሰዎች፣ ሌሎችም እንደዚያን ነገሮች የሚጥማችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንንም ቪዲዮ እስከ መጨረሻው አይታችሁት ካልተመቻችሁ የፈለጋችሁትን እቀጣለሁ። እንደምትወዱት አልጠራጠርም። በ2007 አልታይካይ በተባለች ሀገር ላይ የሚኖር አንድ ግለሰብ ነበር። እሱም የንግድ ስራ ላይ ተሰማርቶ የሚኖር ሰው ነው። በአንድ ቀንም የስራ ተቀጣሪውን ለማግኘት ወደ እሱ ቤት መሄድ ይጀምራል። አየሩ በጣም ከባድ ነበር። መንገዱም በበረዶ ተሸፍኗል። ሁሉም ሰው በበረዶ ምክንያት በሩን ዘግቶ ተጠቅልሎ ተቀምጧል። ወደ ተቀጣሪውም ቤት እየሄደ ሳለ በረዶ እየጣለ ነበር። ወደ ቤቱም ሲደርስ የግቢው ውሻ እንደ ሌላው ጊዜ እየጮኸ አልተቀበለውም። ቀስ ብሎም ወደ ግቢው ይገባል። ውሻውም ጥቅልል ብሎ በበረንዳው ላይ ተኝቷል። በላዩ ላይ በረዶ ይታያል። በብርዱም ሰውነቱ ይንቀጠቀጣል። ከስሩ የሆነ ነገር እንደደበቀ ያስታውቅ ነበር። ሰውየውም አሳሰበውና ውሻውን ለማስደንገጥ ሞከረ። ነገር ግን ይህ ቼሪሽ የተባለ ውሻ ንቅንቅ አላለም። ስሙንም በተደጋጋሚ ቢጠራው ሊነሳለት አልቻለም። ሰውየውም በጣም እየተጨነቀ ስለመጣ ያለውን ኃይል ተጠቅሞ ውሻውን አነሳው። ልክ ውሻውን እንዳነሳው ይህ በበረዶ ተሸፍኖ ስሙም ሲጠራ አልሰማም ያለው ከስሩ ሕፃን ልጅ አስቀምጦ ከዚህ አስከፊ አየርና በረዶ ለመከላከል ሲል እንደነበር ተመለከተ። ሕፃኑ ልጅም በባዶ እግሩ ነበር፣ ልብስም አልለበሰም ማለት ይቻላል። ትንፋሹም ሲቆራረጥ ነበር። ቢሆንም ግን እያለቀሰ አልነበረም። ሰውየውም በፍጥነት ልጁን አነሳው። ያደረገውንም ጃኬት አውልቆ ልጁ ላይ ጠመጠመው። ከዛ በኋላ ወደ ተቀጣሪው ቤት ሄደ። ነገር ግን በሩ ቁልፍ ነበር። ስለዚህም ወደ ጎረቤቶች ሄደ። የዛኔም ፖሊሶችንና አምቡላንስን መጥራት ቻሉ። ልጁም እድለኛ ነበር። አምቡላንሱ በአፋጣኝ መድረስ ችሏል። በትንሹ ደክሞ ነበር፣ ነገር ግን ለሕይወት አስጊ አልነበረም። ፖሊሶችም ስለዚህ ጉዳይ ማጣራት ጀመሩ። ለ4 ሳምንታትም ሲመረምሩ ሰነበቱ። ግዴለሽ እናትየውን ለማግኘት 7 ቀናት ፈጀባቸው። እሷም የከፋ የመጠጥ ሱስ ነበረባት። ይሄ ሁሉ ነገር ሲሆን እሷ የምታውቀው ነገር አልነበረም። በምትጠጣበት ሰዓት እሷ ሳታየው የ1 ዓመት ልጅ የሆነው በሩን ከፍቶ ወደ ውጭ ወጥቶ ነበር። እሷም ወደ ፍርድ ቤት ቀርባ ለእስር በቃች። ልጁም በሆስፒታል በሚታከምበት ሰዓት ይህ ልጁን ከውሻው ስር ያገኘው ሰው ይህ ክስተት በጣም ስላሳሰበው ልጁን ከወላጅ እናቱ ጋር ትቶ መሄድ አልቻለም። ስለ ልጁ ሁሉንም መረጃ አሰባስቦ ልጁን ለማሳደግ ወሰነ። የልጁም ስም ቪዲያ ነበር። አብረው መኖር ጀመሩ። ይሄ በእንዲህ እያለ አስገራሚ ታማኝነቱን ያሳየው ውሻም አብሯቸው በግቢው እንዲኖር አደረጉ። አሁን ሁሉም ሰው ውሾች ምን አይነት ልብ እንዳላቸው ተገንዝቧል። ይህ እውነተኛ ታሪክ ነው። ውድ የቻናሌ ቤተሰቦች፣ ታሪኩ እንደተመቻችሁ አልጠራጠርም። ታሪኩ ከተመቻችሁ like እና ለሌሎችም ቪዲዮዎች subscribe ማድረግ እንዳትረሱ። የደውል ምልክቷንም በመጫን ቪዲዮዎቹን በቅድሚያ ማግኘት ትችላላችሁ። እስከሚቀጥለው ቸር ያቆየን።